አንድ ሀገር የሚያስፈልገውን ሁሉ የምታሟላው ሶማሌላንድ ባለፉት 3 አስርት ዓመታት በአፍሪካ ውስጥ በዲሞክራሲያዊነት የሚጠቀሱ ምርጫዎችን አካሂዳለች። በተለያዩ ምክንያቶች ለረጅም ጊዜ የዘገየውን ፕሬዝዳንታዊና የፓርቲዎች ምርጫ ለማካሄድ ስትዘጋጅ ቆይታ ዛሬ ሌላኛውን ዙር ምርጫ ታካሂዳለች። ፕሬዝዳንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የሚወዳደሩ ሲሆን፣ እርሳቸውን በመቀናቀን ደግሞ የዋዳኒ ፓርቲ ተወካዩ አብዱራህማን አህመድ አብዱላሂ እና የ Justice and Development ፓርቲ ተወካዩ ፈይሰል አሊ ወራቤ ይፎካከራሉ። ላለፉት 33 ዓመታት የዓለም አቀፍ እውቅና ለማግኘት እየጠየቀች ያለችውና 6 ሚሊዮን ሕዝብ እንዳላት የሚገመተው ሶማሌላንድ የብዝሃ ፓርቲ ስርዓት ትከተላለች። ይህ የሶማሌላንድ ምርጫ የሚካሄደው በምላሹ የሀገርነት እውቅናን ለማግኘት ለኢትዮጵያ የባህር በር በኪራይ ለመስጠት የፈረመችውን የመግባቢያ ሰነድ ተከትሎ ከሶማሊያ ጋር የገባችው ፍጥጫ በተካረረበት ወቅት ነው። በ1980ዎቹ መጀመሪያ ላይ የዚያድ ባሬ መንግስት መውደቅን ተከትሎ ሶማሊያ ቀውስ ውስጥ ስትገባ ሶማሌላንድ ራሷን ከሶማሊያ መነጠሏን ብታስታውቅም የሶማሊያ መንግስት ግን የግዛቱ አንድ አካል አድርጎ አሁን ድረስ ይመለከታታል። እንደ ሶማሌላንድ ብሔራዊ የምርጫ ኮሚሽን መረጃ መሰረት ከ1 ሚሊዮን በላይ መራጮች ተመዝግበው በቀጣይ 5 ዓመታት የሚመራቸውን ፕሬዝዳንትና በሀገሪቱ የፖለቲካ መድረክ ላይ የሚሳተፉ ፓርቲዎችን ለመምረጥ ተዘጋጅተዋል። ለፕሬዝዳንትነት የሚፎካከሩ ሶስት እጩዎች ለመራጮቻቸው የሀገሪቱን ምጣኔ ሀብት ለማሻሻል፣ ዓለም አቀፍ እውቅና ለማግኘት እንዲሁም በሀገሪቱ ያለውን ዲሞክራሲ ማስፋፋት ይጠበቅባቸዋል። ሶማሌላንድ ራሷን የቻለች ሀገር መሆኗን ካወጀች ወዲህ ፕሬዝዳንታዊ ምርጫ ስታካሄድ ያሁኑ ለአራተኛ ጊዜ ነው። ባለፉት አስርት ዓመታት ውስጥ ሶማሊያ በጦር አበጋዞች ግጭት እንዲሁም በእስላማዊ ቡድን አልሸባብ በምትታመስበት ጊዜ ሶማሌላንድ የተረጋጋች ሆና ለመዝለቅ ቆይታለች። በዚህም በአግባቡ የመንግስት ስራ የሚያቀላጥፉ ተቋማት፣ ዲሞክራሲያዊ ሽግግርን የሚያሳልጥ የፖለቲካ ስርዓት፣ ተቃዋሚ ፓርቲዎች፣ የራሷ ገንዘብ እንዲሁም ፓስፖርትና የጸጥታ ኃይል ያላት ሀገር ለመሆን ችላለች። ዛሬ በሚካሄደው የሶማሌላንድ ፕሬዝዳንታዊ ምርጫ የገዢው ፓርቲ ኩልሜን ከ2010 ጀምሮ ሊቀመንበር ሆነው እያገለገሉ የሚገኙት የሀገሪቱ ፕሬዝዳንት ሙሴ ቢሂ አብዲ፣ የዋዳኒ ፓርቲ እጩ አብዱራህማን ሞሐመድ ወይንም በቅጽል ስማቸው ኢሮ እንዲሁም ፈይሰል አሊ ወራቤ ከ Justice and Development ፓርቲ ይሳተፋሉ። ተመራጮቹ በሀገሪቱ ያለውን ዲሞክራሲ ለማጠናከር፣ የምጣኔ ሀብት እድገቱን ለማፋጠን እንዲሁም እንደ ሀገር ከዓለም አቀፉ ማህበረሰብ እውቅና እንዲያገኙ ማድረግ ከአጀንዳዎቻቸው መካከል ቀዳሚዎቹ መሆናቸውን በምርጫ ቅስቀሳዎቻቸው ወቅት ተናግረዋል። እንደ አውሮፓውያኑ አቆጣጠር በ2017 ተመርጠው የፕሬዝዳንትነት ስልጣኑን የያዙት ሙሴ ቢሂ በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡ ስምምነት እንደሚቀጥልና አገራቸው እውቅና እንደምታገኝ ቃል ገብተዋል። ሶማሌላንድ ስምምነቱን ተግባራዊ ለማድረግ ዝግጁ መሆኗን ለደጋፊዎቻቸው የሚናገሩት ፕሬዝዳንቱ የኢትዮጵያ መንግስት የሚጠበቅበትን እስከሚያደርግ እየጠበቁ መሆኑን አብራርተዋል። ኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት እንፈልጋለን። ስምምነቱ ይህንን ፍላጎት መሰረት ያደረገ ነው ሲሉ ነበር በቅርቡ በሰጡት ቃለ ምልልስ ላይ የተናገሩትም። ለ11 ዓመታት የሀገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙት የዋዳኒ ፓርቲ ፕሬዝዳንታዊ እጩ አብዱራህማን መሐመድ አብዱላሂ አገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተዋል። አገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ አገር መሆኗን በሚመለከት ያደረገቻቸውን ያልተሳኩ ንግግሮችን መለስ ብሎ ማየት እንደሚያስፈልግ የሚናገሩት ፕሬዝዳንታዊ እጩ ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ፣ ከተመረጡም ይህንኑ እንደሚያደርጉ ይናገራሉ። የሶማሌላንድ የቀድሞ የውጭ ጉዳይ ሚኒስትርና የዋዳኒ ፓርቲ ሊቀመንበር ሙሐመድ አብዱላሂ አገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነት በተመለከተ በተጠየቁበት ወቅት ሶማሌላንድ ከማንኛውም አገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸው ይታወሳል። የ Justice and Development ፓርቲ ፕሬዝዳንታዊ እጩ ወራቤ በበኩላቸው ብሔራዊ የአንድነት መንግስት በመመስረት ለእውቅና እንደሚሰሩ ቃል ገብተዋል። ላለፉት 7 ዓመታት ስልጣን ላይ የነበሩት ፕሬዝዳንት ቢሂ እና ፓርቲያቸው ወደ ስልጣን ዳግም ከተመለሱ ለሶማሌላንድ መራጮች ጥሩ አማራጭ አይደለም፣ ከተመረጥኩ ሶማሌላንድ በተሻለ የብልጽግና መንገድ እውቅና እንድታገኝ እሰራለሁ ብለዋል። የቢሂ ተፎካካሪ ሆነው የቀረቡት ፕሬዝዳንታዊ እጩ አብዱራህማን ሞሐመድ አብዱላሂና ፋይሳል አሊ ወራቤ ሶማሊያን ያስቆጣውን አገራቸው ከኢትዮጵያ ጋር በፈረመችው የመግባቢያ ሰነድ ላይ ተቃውሞ አላቀረቡም። ነገር ግን ቢሂን ሶማሌላንድ ውስጥ መከፋፈል በመፍጠር በግጭትና በዋጋ ንረት ያብጠለጥሏቸዋል። ሶማሌላንድ የመጨረሻውን ፕሬዝዳንታዊ ምርጫ ያካሄደችው እንደ አውሮፓውያኑ በ2017 ነው። የፕሬዝዳንት ቢሂ የስልጣን ዘመን በህዳር ወር 2022 ከማለቁ በፊት የአገሪቱ የምርጫ ቦርድ በገንዘብና ቴክኒካዊ ጉዳዮች ምርጫውን በማራዘሙ የህዝብ ተወካዮች ምክር ቤት አባላት የስልጣን ዘመናቸውን ለ2 ዓመት ያህል አራዝመውላቸዋል። በወቅቱ ተቃዋሚ ፓርቲዎች ዋዳኒና ዩሲአይዲ ከዚህ በኋላ የአገሪቱ ፕሬዝዳንት አድርገው እንደማይቀበሏቸው አሳውቀው ነበር። በሶማሌላንድ ህገ መንግስት መሰረት አንድ ፕሬዝዳንት በሁለት የምርጫ ዘመን መመረጥ ይችላል። ሶማሌላንድ ወሳኝ ወደ ሆነው የቀይ ባህር መስመር መግቢያ በሆነችው በኤደን ባህረ ሰላጤ ላይ በአፍሪካ ቀንድ ስትራቴጂክ ቦታ ላይ የምትገኝ ሲሆን ሰፊ የባህር ጠረፍ ያላት አገር ናት። ምንም እንኳን ከየትኛውም አህጉራዊ፣ ዓለም አቀፋዊና ከሀገራት እውቅና ባታገኝም የአካባቢውና ሌሎች ሀገራት ሶማሌላንድ ባላት ቁልፍ ቦታ ምክንያት በቅርበት የሚከታተሏት ናት። አሁን የምታካሄደው ምርጫ እንደ ከዚህ ቀደሞቹ በተሳካ መንገድ በዲሞክራሲያዊ ሁኔታ የሚጠናቀቅ ከሆነ የበለጠ ተቀባይነቷን የሚያጠናክረው ሲሆን በቀውስ ለሚታመሰው የአፍሪካ ቀንድም ተስፋ ትሆናለች። ለፕሬዝዳንትነት ከሚፎካከሩት እጩዎች መካከል የትኛውን በምርጫው ቢያሸንፍ ከዓላማዎቹ አንዱ የሶማሌላንድን እውቅና ማረጋገጥ በመሆኑ እንደ ሀገር ለመታወቅ የምታደርገው ጥረት መቀጠሉ አይቀርም። በተጨማሪም ከኢትዮጵያ ጋር የተደረሰው የመግባቢያ ሰነድ ለዚሁ ዓላማ ፈርቀዳጅ በመሆኑ ወደ ተግባር ለማሸጋገር ወደኋላ የሚሉ አይሆንም።